መሰረቷ እርሱ ጉልላቷ እርሱ የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የቤተክርስቲያን ጠበቃዋ ሙሽሯ የሆነች ቅድስት ቤተክርስቲያን ዘወትር እርሱን ለልጆቿ በማስተማር እንደተጋች የምትኖር እናት ናት። ስንዷ እመቤት ሚስጥር የጠነቀቁ በእውቀት የተራቀቁ ሊቃውንት ልጆቿን ይዛ ለዘመናት ሙሽሯ የሆነውን ክርስቶስን ስትሰብክ ቆይታለች። መዋቅራዊ አሰራር ባልተመሰረተበት በዚያ ዘመን እንኳን ልጆቿ ሊቃውንትና መምህራን የእናታቸውን ቤት ታዛ ተጠግተው በእርሷ ደምቀው በእርሷ ከብረው ማማራቸው፣ ውበታቸው፣ ክብራቸው፣ ጌጣቸው፣ ሞገሳቸው ሆና ኖረዋል። እርሷ ዋጋ ከፍላ አስተምራቸዋለችና ደርሰው በአቅሟቸው በነፃ የተቀበሉትን ያለስስት ሲሰጡ ከርመዋል። በቅድስት ቤተክርስቲያን በመዋቅራዊ ሰንሰለት ውስጥ ገብተው አንዲት ኩላዊት የሆነችውን ቤተክርስቲያን በዓለም ተዘዋውረው በየቦታው ያሉ ልጆቿን ያስተምሩላት ዘንድ ስርዓት፣ ሕግ፣ ደንብ፣ መዋቅር የዘረጋችላቸው እናት የአውደ ምሕረቱንና የአብነቱን መምህራን የየመምሪያውን ኃላፊዎችን ኑ ስለ ወንጌል፣ ስለ ሊቃውንቱ፣ ስለ ስራዎቻችን እንምከር ስትል ከሰኔ 24 እስከ 25 2017 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮና የትምህርትና ማሰልጠኛ መምሪያዎች በጋራ በመሆን ዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል ለሁለት ተከታታይ ቀናት የምክክርና የውይይት ጉባኤ ተዘጋጅቶ ነበር።
እንግዲህ ቤተክርስቲያናችን ያው እንግዲህ የምትጠበቀው በሊቃውንተ ቤተክርስቲያን፣ በካህናት እና በምዕመናን እንደሆነ መቼም የሚያጠያይቅ አይደለም። ካህናት ሊቃውንተ ቤተክርስቲያን በአገልግሎት፣ ምዕመናን ቤተክርስቲያን ደግሞ በአስተዋጽኦ ቤተክርስቲያኒቱ ተጠብቃ ትኖራለች። የቤተክርስቲያናችን ቅድስናና ልዕልና ሁሉም ምዕመኑም ካህኑ ሁሉ የመጠበቅ ኃላፊነት እንዳለበትም ምንጊዜም ቢሆን የታወቀ ነው። በየጊዜው እየተሰበሰቡ መመካከር፣ ምን ማድረግ አለብን፣ ሐዋርያት እንዳሉት ለቤተክርስቲያን ምን ማድረግ እንዳለባቸው ለምክክር ተሰበሰቡ እንደተባለው እኛም ደግሞ በየጊዜው እየተሰበሰብን ስለ ቤተክርስቲያናችን ሕልውና፣ ስለ ቤተክርስቲያናችን ልዕልና፣ ስለ ቤተክርስቲያናችን ቅድስና፣ ስለ ሃይማኖታችን፣ ስለ ቀኖናችን እንደዚሁም ስለ ሀገራችን ሰላም ጭምር እየተሰበሰብን መወያየቱ እጅግ ጠቃሚና የሚጠበቅብን ኃላፊነት ነው።
ሐዋርያትና ቀሳውስት ስለዚህ ነገር ምን ማድረግ እንደሚችሉ ያዩ ዘንድ ለመመካከር ተሰበሰቡ ሲል እንደተናገረው ቤተ ክርስቲያናችን ተልእኮዋን በጋራ ለመወጣትና የሚያጋጥሙ ችግሮችን ሁሉ በጉባኤ ተመካክሮ ለመፍታት ብዙ ጉባኤያትን አድርጋለች።
በጉባኤው በቤተ ክርስቲያን መምህራን የተዘጋጁ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።
በዛን ዘመን በጅምሩ ለክርስቲያኖች የተጻፈች፣ ከክርስቲያኖችም ለሌሎች የተነበበች የተላለፈች መልእክት ናት። በአጠቃላይ መንፈሳዊ ሕይወት ማለት መንፈሳዊ ቤት በመሆን በመሰራት የሚኖሩት ሕይወት ነው። መንፈሳዊነት ማለት እንደ ጠቅላላ ስንወስደው ክርስትናው ራሱ መንፈሳዊ ትምህርት፣ መንፈሳዊ ኑሮ ነው። በዛ ውስጥ ግን መንፈሳዊነትን እንዴት አድርገው ነው አባቶቻችን ያስተማሩን ያወረሱን የሚለውን እንመለከታለን። የእኛ ዓላማ፣ የቅድስት ቤተ ክርስቲያን ዓላማ፣ ሐዋርያዊ ተልእኮዋ ምንድን ነው? ካህናት መንፈሳዊ ቤት በመሆን ወይንም መንፈሳውያን አገልጋዮች ሆነው ሌሎችን መንፈሳውያን ለማድረግ ነው።
ተሳታፊዎችም በቡድን ሆነው ውይይት አድርገው ለቤተ ክርስቲያን የወንጌል አገልግሎት ይበጃል ያሉትን ሀሳብና አቋም ገልጠው የሁለት ቀን ቆይታቸውን አጠናቀዋል። የሚዲያ ተቋማችንም በስፍራው ተገኝቶ ከተለያዩ አህጉረ ስብከት ከመጡና ከየመምሪያ ኃላፊዎች ጋር ስለ ጉባኤው አጠቃላይ ሁኔታ ሀሳባቸውን እንዲያጋሩን አድርገናል። ተከታተሉን።
የተሻለ ሀሳብ ይዞ መምጣት ብቻውን በቂ አይደለም። የተሻለ ሀሳብ መሰረት ነው። ነገር ግን ያንን የመጣውን ሀሳብ አጽንቶ በእቅድ በፕሮግራም መምራት፣ እንደገና ደግሞ ተፈጻሚነቱን እለት እለት መከታተል፣ ድጋፍ መስጠት፣ ውጤቱንም መገምገም እና ከውጤቱ ተነስቶ ደግሞ ልምድ ወስዶ በቀጣዩ ጊዜ ምን መደረግ አለበት የሚለውን በአግባቡ ማሰብ የግድ ያስፈልጋል። የስራ መስክ አገልግሎት መስክ እስከሆነ ጊዜ ድረስ ማለት ነው። ዛሬ የተጀመረው ሀሳብ ይገኝበታል። እነዚህ ሀሳቦች ተደራጅተው መልክ ይዘው ከጊዜው ጋር ተጣጥመው በሚቀጥለው ጊዜ ምናልባት ለ3 ዓመት፣ ለ5 ዓመት፣ ለ10 ዓመት ብለን አቅደን ልንሰራቸው የግድ ያስፈልጋል። ካልሆነ ትላልቅ ሀሳቦች ይዘን ስለመጣን፣ ስላወራናቸው፣ ስለተነጋገርንባቸው በራሳቸው ግብ አይሆኑም። መንስኤ ሊሆኑ ይችላሉ፣ መነሻ ሊሆኑ ይችላሉ። ዋናው ዓላማ ግን ያነሳነውን ሀሳብ እስከ መጨረሻው ድረስ ዳር ማድረስ እና ቤተክርስቲያኒቱ የሚፈለግባትን የሚጠበቅባትን ኃላፊነቷን እየተወጣች መሆኑን ለሚመለከተው አካል ማሳወቅ የግድ ያስፈልጋል።
ይህ አይነቱ ጉባኤ መመካከር፣ መወያየት በየትኛውም ዘርፍ አስፈላጊ መሆኑን ያስታወሱትና ያለውን ክፍተትና ሊሰራ የታሰበውን በወቅቱ ለመስራት እንደሚጠቅም በማውሳት የጉባኤውን ፋይዳ ያነሱት በአዲስ አበባ ሀገረ ስብከት የስብከተ ወንጌል ኃላፊ የሆኑት መልአከ ምሕረት መምህር ቀሲስ አብነት አስራት ናቸው። ከተመሰረተ 2 ዓመትን ያስቆጠረው ሰሜን ጎጃም ሀገረ ስብከት የስብከተ ወንጌል ኃላፊ የሆኑት መልአከ ምሕረት ግሩም አለነ ይህ አይነቱ ውይይት አቻ የሌለው ነው ይላሉ።
ለሁለተኛ ጊዜ ነው እየሆነ ያለው እና ይህን በጣም የተወደደ መርሃ ግብር በመሆኑ ከዚህ ከተወደደ መርሃ ግብር ደግሞ ማንወስደው ነገር የለም። ሁሉ እንደወረደ ነው መወስደው በግሌ ወስጄም ደግሞ ባለሁበት ኃላፊነት ባለሁበትም ሀገረ ስብከት ልሰራበት ሙሉ በሙሉ ግንዛቤ የወሰድኩበት ስልጠናና ውይይት እንዲሁም ትምህርት ነው።
በአብነት ቤቱ እጅጉን ከበዙትና በሰፊው ካሉት እንዲሁም የምስክር ቤቶች በምላት ከሚገኙበት የደቡብ ጎንደር ሀገረ ስብከት የመጡት ሊቀ ጉባኤ ሳሙኤል እንየው በተሳተፉበት የምክክር ጉባኤ ለቤተ ክርስቲያን የሚሰጠውን ጥቅም ተናቦ መስራትን ያስገኛል ይላሉ።
ያላየኋቸዎችን ነገር አይቻለሁ። ምንድን ነው ያያቸዋቸው? እንደሚታወቀው አሁን እንዳልኩ በደቡብ ጎንደር ሀገረ ስብከት ብቻ ያሉትን ብቻ ነበር እይታ የነበረው እስካሁን። አሁን በዚህ ጉባኤ ግን ጉባኤ ቤቶቻችን የመማር የማስተማር ሂደታችን አቃፊ እንዲሆን፣ በልዩ ልዩ ቋንቋ ማስተማር እንዳለብን፣ በአካባቢያችን ያሉ ሰዎችን ብቻ ማብቃት ሳይሆን ከሌላ ቦታ በኦሮምኛ ሊሆን ይችላል፣ በትግረኛ ሊሆን ይችላል፣ በአፈረኛ ሊሆን ይችላል፣ በአገውኛ ሊሆን ይችላል። ከየትም ቦታ ሰዎችን አሰባስቦ በቋንቋቸው አስተምረን ለስብከተ ወንጌል እንድናስፋፋና ሰዎችን አቃፊ ጉባኤ ቤቶቻችን ባለንበት አካባቢ ብቻ የተወሰኑ እንዳይሆኑ አቃፊዎች እንዲሆኑና ደቀ መዛሙርትን እያፈራን እንድንሄድ ጥሩ ግንዛቤ ወስጃለሁ።
በጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ዋና ኃላፊ የሆኑት መጋቢ ሐዲስ ኃይለ እግዚእ አሰፋ ስለ ቤተ ክርስቲያን ልዕልና፣ በቤተ ክርስቲያን ውስጥ ስላሉት ችግሮቻችን መወያየት ፋይዳቸው ብዙ መሆኑን እንዲህ ይገልጻሉ።
ዘመኑን ዋጁ ብሏልና ታላቁ ሐዋርያ ዘመኑን ዋጅቶ ማገልገል ከእያንዳንዳችን የሚጠበቅ ነው። ከእያንዳንዳችን ከሁላችን የሚጠበቅ ነው። ምክንያቱም ምዕመናን ወደ እግዚአብሔር ቤት የሚቀርቡበትን ሁልጊዜ እኛ የተላክነው ትልቁ ተልኳችን ዓላማችን ወንጌልን ለዓለም ማዳረስ ነው። የደከመውን የባዘነውን እንዲፈለግ፣ የደከመውን እሱን ማበርታት፣ የጠፋውን አይምሮ በቃ ተስፋ በመቁረጥ ያለውን ተስፋውን በማለምለም እግዚአብሔር መሐሪ መሆኑ እግዚአብሔር ይቅር ባይ መሆኑ ሁልጊዜ መግለጥ ማስተማር ያስፈልጋል እና በቤተክርስቲያን ተስፋ የሚያስቆርጥም ቃል የለም። እኛ ከሞት በኋላ ሕይወት ያለን እኮ ነን። ከሞት በኋላ ሕይወት አለ ብላ የምታምን ቤተክርስቲያን ሰው በኑሮ ሊቸገር ይችላል፣ በብዙ ውጣ ውረድ ሊያልፍ ይችላል። ግን ሰማያዊ ዓለም ሰማያዊ ተስፋ ያለው መሆኑን በትክክል ማስረገጥ በተቻለ መጠን ደግሞ አውደ ምሕረቱ ሁልጊዜ የእግዚአብሔር ቃል የሚነገርበት ብቻ መሆኑ።
በመነጋገርና በመወያየት የማይፈታ ችግር እንደሌለና የውይይት ግቡ ይህም መሆኑ የሚጠቅሱት በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መላከ ሰላም ቀሲስ ዳዊት ያሬድም ጨምረው ያብራራሉ።
እንደ እግዚአብሔር ፈቃድ ይሄ ያው ረጅም ጊዜ ወስዶ የተጠና ጥናት ነው። ጥናቱ በምን አግባብ ነው መከናወን ያለበት፣ ሲከናወንም ደግሞ በመጨረሻዋ ሰዓትም ከተገኘው ውጤት ተነስቶ አፈጻጸሙስ እንዴት ነው መሆን ያለበት የሚለው ነገር ጭምር አቅጣጫ የተቀመጠበትና በሰነድነት ደረጃ ተሰንዶ የተዘጋጀ አጀንዳ ያለው ጉዳይ ከመሆኑ አንጻር ይህ አሁን ከምናገኘው ግብአት ተነስተን በቀጣይ ለምንሰራቸው ስራዎች ውጤታማ የሆነ ስራ ለመስራት የታሰበበት ጉዳይ በመሆኑ በምንም አግባብ የታሰበው ስራ ወይም የታቀደው እቅድ ግቡን ሳይመታ አይቀርም ብለን ነው የምናስበው። ለዚህም ደግሞ አስፈጻሚ የሚሆኑ አካላት በየደረጃው የኮሚቴ ማዋቀር ስራዎች እየተሰሩ ነው ያሉት። ይሄም ማለት ምን ማለት ነው? በአሁን ሰዓት በተለያየ ዓለምም ቢሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ቢሆን የአማካሪ ኮሚቴ አስፈላጊነቱ ይሄ ነው ተብሎ ከሚጠቀሰው በላይ ነው።
ስብከት ያለውን ማጽኛ፣ የጠፋውን መፈለጊያ፣ መልስ ለሚፈልግ ምላሽ የምትሰጥበት የቅድስት ቤተክርስቲያን አንደበት ነው። በየሀገረ ስብከታቸው ስላለው የወንጌል አገልግሎት ጠይቀናቸው ምላሻቸውን እንዲህ ሰጥተውናል።
ሀገረ ስብከቱ ሶስት ዋና ዋና ነገሮችን መሰረት አድርጎ ነው እየሰራ ያለው። ከሶስቱ ዋና ዋና ነገሮች አንዱ ወንጌል ነው። ወንጌል መር ሀገረ ስብከት ነው ሆኖ የተሰራው። ከዚህ በኋላም በዚህ ልክ እንዲቀጥል ነው አቅጣጫ የተቀመጠው። ስለዚህ ከሁሉም አገልግሎቶቹ በፊት ወንጌልን፣ በአገልግሎቶቹ መካከል ወንጌልን፣ የአገልግሎት መጨረሻ ወንጌልን አድርጎ ሊሰራ የተቋቋመ ሀገረ ስብከት ነው። ሀገረ ስብከቱ በዚህ መሰረት ካሉ አንዳንድ ወቅታዊ እና ላያሰሩ ከሚችሉ ነገሮች በስተቀር በተሻለ መንገድ ለመስራት እየሞከርን ያለንበት ሁኔታ ነው ያለው።
ሀገረ ስብከታችን እነዚህን ጉባኤ ቤቶች አቅፎ በተለይ መታወቂያ በማዘጋጀት ማለት ነው ተዘዋውረው እንዲሰብኩ ሀገረ ስብከቱ ደብዳቤ አዘጋጅቶ ከአንዱ ወረዳ ወደ አንዱ ወረዳ፣ ከአንዱ አጥቢያ ወደ አንዱ አጥቢያ ሄደው እንዲሰብኩ፣ በተለይ ይሄ ሕማማትን፣ ጾመ ፍልሰታ ለማርያምን ትርጓሜ እንዲሰጡ፣ ትርጓሜ ውዳሴ ማርያም፣ ትምህርተ ቧት፣ ኪዳን እንዲተረጉሙ ራሳችን ያዘጋጅተን ደቀ መዛሙርቱን ስምሪት እያደረግን ከመደበኛ አገልጋዮች ተጨማሪ ማለት ነው።
ወንጌል አንዲት ናት። ይህችም አንዲቷን ወንጌል እንደተቀበልን ለትውልድ ለማሻገር ጊዜውን በዋጀ መልኩ ማድረስ ይጠበቅብናልና በዚህ ሂደት ቤተክርስቲያንና መምህራን ስለሚጠበቅባቸው ነገር የየመምሪያው ኃላፊዎች ምላሻቸውን እንዲህ ሰጥተውናል።
የምናስተምረው ማንን ነው? የምናስተምረው በምን አውድ ነው? የምናስተምረው እንዴት ነው? አስተምረንስ ምንድን ነው የምናደርገው የሚለውን በደንብ አቅዶ ከጊዜው ጋር አብሮ መሄድ የግድ ያስፈልጋል። በተለይ አባቶቻችን ዘመንን ከመዋጀት ዘመንን ከማየት አንጻር የተሻለ ስራ እንደሰሩ እናውቃለን።
ጊዜውንና ወቅቱን በዋጀ አግባብ የትምህርት አሰጣጣችንም የስብከት አሰጣጣችንም ሊቀረጽ ይገባዋል የሚል እምነት አለ። ከዚህም አንጻር የስብከት ዘዴዎቻችን በራሱ በቀደመው አካሄድ ብቻ ሳይሆን ዘመኑን በዋጀ አግባብ መከናወን አለበት የሚል እምነት አለን።
ቅድስት ቤተክርስቲያን በብዙ የጊዜ፣ የገንዘብ፣ የሊቃውንትና የመምህራን ወጪ ያወጣችበት ይህ የምክክርና የውይይት ጉባኤ ተሳታፊዎች ምን አገኛችሁበት ብለናቸው ምላሻቸውን እንዲህ ሰጥተውናል።
ሁሉንም ያካተተ በመሆኑ ወንጌልን በሚመለከት ከመወያየት በላይ ስራ የላትም ቤተክርስቲያን። መነሻ መድረሻና ማዕከላዊም ጉዳዩዋ ወንጌል በመሆኑ ውይይቱ አቻ ወካይ ተመሳሳይ የሌለው ርዕሰ ጉዳይ በመሆኑ ከሌሎቹም ርዕሶች የተለየ ጉዳዮችም የተለየ ነው በሚል ነው። እንደዚህ አይነት ግንዛቤ ነው የወሰድኩት አስፈላጊነቱን በሚመለከት።
በተለያዩ ወቅት ይህን መሰል በአቋም መግለጫ ሆነ በተለያዩ ውሳኔዎች የሚጠናቀቁ የውይይትና የምክክር ጉባኤዎች ዓመት ጠብቀው ከመዘጋጀት በዘለለ ከጉባኤውና ከምክክሩ በኋላ የአፈጻጸም ክፍተቶች ይታያሉና በዚህ ጉባኤ ይህን ለማስተካከል ምን ታስበዋል ብለን ጠይቀን ምላሻቸውን እንዲህ የመምሪያ ኃላፊዎች ሰጥተውናል።
በስራቸው እንግዲህ ሰባክያነ ወንጌል የአድባራት የአጥቢያ ክርስቲያናት የአድባራት የገዳማት የሰባክያነ ወንጌል አሉ። በትምህርት ክፍልም በውስጥ አገልግሎት የሚያገለግሉ በወረዳ በሀገረ ስብከት በገዳማ ማነው በአጥቢያ አሉ። እነዚህ ኃላፊዎችን ስለጠራን ማለት ነው። እኛም ግንኙነታችን ወይም መዋቅራችን እያጠነከርን ስለምንከታተል ማለት ነው በጣም ውጤታማ ይሆናል ብለን ተስፋ እናደርጋለን።
ቤተክርስቲያን ማለት የክርስቲያን ነፍስ ሕንፃ እግዚአብሔር ነውና በጉባኤ ቤቱና በአውደ ምሕረቱ መምህራን መካከል የተጀመረውን አንድነት የማዝለቅ የውይይት የምክክር ጉባኤ የአንድ ወቅት ብቻ እንዳይሆን ሁሌም ወንጌልን የምትሰብኳ ቅድስት ቤተክርስቲያን መዋቅራዊ አንድነቷን አጥብቃ ሁሌም ይህን ጅማሮ ልታሳድግና በስልጠናው በውይይቱ በምክክሩ የተነሱት ሀሳብ መሬት ወርዶ ምዕመናኑን ባቀፈ ሁሉንም ባሳተፈ መልኩ ይቀጥል ዘንድ ወደድን። መምህራኑም የመውጫ መልእክታቸውም ይኸው ነው።
የሚከተለውን ባለ 10 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ ጉባኤያችን በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተላለፈውን የመክፈቻ ቃለ ምዕዳን፣ ከብፁዕ ጠቅላይ ዋና ስራ አስኪያጅ የተሰጠውን የስራ መመሪያና ጥናት አቅራቢዎች ያቀረቡትን ጥናታዊ ጽሑፎች በስራ ለማዋል ቃል እንገባለን። ሁለት፣ ከቅዱስ ሲኖዶስ ከቅዱስ ፓትርያርኩና ከዋናው መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚወጡት ሕጎችና መመሪያዎች እንዲሁም ስለ ስብከተ ወንጌልና ትምህርትና ስልጠና የሚተላለፉትን ትእዛዞች በየአህጉረ ስብከቱና በቤተ ክርስቲያኒቷ ተቋማት ሁሉ በተግባር እንዲውሉ ቃል እንገባለን። ሶስት፣ እነዚህ መምሪያዎች የቤተ ክርስቲያኗን ሁለንተናዊ ተልእኮ ለማሟላት የወሰዱትን የሥራ ተነሳሽነትና ኃላፊነትን በጋራ የመወጣት ልምዳቸው የሚበረታታ ስለሆነ በዚሁ መልኩ ተቀራራቢ የሆኑ የቤተ ክርስቲያኗ የሥራ መዋቅር ክፍሎች በጥምር የሚያስፈጽሙበት አሰራር መዘርጋት የቤተ ክርስቲያንን ሁለንተናዊ ተልእኮ ስለሚያማክልና የጉባኤው ተሳታፊዎችም የምንደግፈው ስለሆነ በአፈጻጸም ረገድ የሚጠበቅብንን ኃላፊነት ለመወጣት ዝግጁነታችንን እንገልጻለን። አራት፣ የአብነት ትምህርት ቤቶች እየተስፋፉ መሆናቸው ግልጽ ነው። እነሱን ያግዙ ዘንድ የተቋቋሙት ዩኒቨርሲቲዎችና ኮሌጆችም በንባብ፣ በቅዳሴ፣ በዜማና በመጻሕፍት የትምህርት ዘርፍ እያደጉ የሚገኝበት ወቅት ስለሆነ ተመርቀው የወጡት ደቀ መዛሙርትም ከዋናው ማዕከል ጀምሮ በየአህጉረ ስብከቱና ከተለያዩ የቤተ ክርስቲያኒቱ ተቋማት በአገልግሎትና በኃላፊነት የሚገኙበት ወቅት ላይ መድረሳችን የቤተ ክርስቲያናችንን ሁለንተናዊ እድገቷን የሚያሳይ በመሆኑ አሁንም በየጊዜው በጥናት የተደገፈ ስልጠና በመስጠት ተጠናክሮ እንዲቀጥል የበኩላችንን አስተዋጽኦ ለመወጣት ዝግጁነታችንን እንገልጻለን። አምስት፣ ቋሚ የቤተ ክርስቲያንን መንፈሳዊ ትምህርት ለማጠናከር የመምህራንና የደቀ መዛሙርትን ኑሮ ለመደገፍ በየአካባቢው በየአህጉረ ስብከቱ በቂ ትኩረት ተሰጥቶ እንደሚሰራ ዘገባዎች ቢያመላክቱ በውስጣዊ የአመራርና ውጫዊ ሁኔታዎች አንዳንድ ችግሮች የሊቃውንተ ቤተ ክርስቲያን መምህራንን ለፍልሰት እየዳረጉ ስላሉ ለወደፊቱ መምህራኑ በየአካባቢያቸው ወንበራቸውን አጽንተው ደቀ መዛሙርቶቻቸውን በሁለንተናዊ ስብዕና ክብር አስታጥቀው እንዲያወጡ በመስራት የበኩላችንን አደራና ኃላፊነት እንወጣለን። ስድስት፣ የቤተ ክርስቲያናችን መሰረታዊ ትምህርት ዜማ፣ ቅዳሴ፣ ቅኔና ትርጓሜ መጻሕፍት የሚማሩ ደቀ መዛሙርት ለትምህርተ ወንጌል በአርአያነት ለሚጠቀስ ለመንፈሳዊ አስተዳደር፣ ለቤተ ክርስቲያን አስተዳደርና ለቤተ ክርስቲያን መንፈሳዊ ትምህርት ቤቶች ጊዜውን የዋጀ መምህራን ለማግኘት የሥርዓተ ትምህርት ዳሰሳዊ ጥናት የቤተ ክርስቲያኗን ባለሙያዎችና ሌሎች አጋዥ ኃይሎችን በማሳተፍ እንዲቀርብ በተደጋጋሚ በቅዱስ ሲኖዶስ የተወሰነ ስለሆነ እነዚህ ሁለቱም መምሪያዎች ሆኑ ሌሎችም ጉዳዩ የሚመለከታቸው የሥራ ክፍሎች ተባብረውበት ማህደረ ጉዳዩ ታይተው የቀሩትን ተግባራት ወደ ሥራ ለማስገባት የሚደረገውን ጥረት ለማገዝና ለመወጣት ቃል እንገባለን። ሰባት፣ ቤተ ክርስቲያናችን ምንጊዜም ሐዋርያዊ አገልግሎቷን ያላቋረጠች መንፈሳዊና ማህበራዊ አገልግሎቷን በውጭው ዓለም በሚገኙ ክፍላተ ዓለማት ጭምር መስፋፋቷ በእግዚአብሔር ረድኤት እየቀጠለ ስለሆነ የቤተ ክርስቲያኗ ወገኖች የሆን ውሉደ ክህነትና ውሉደ ክርስቲያን ለሐዋርያዊ ተልእኮዋ መፋጠን የእምነት ተከታዮቿንም ምዕመናንን ለመጠበቅ የጋራ አሰራር በያዘ መልኩ በውስጣዊና ውጫዊ አሰራራችንና ግንኙነታችን ሁሉ ከመምሪያዎቹም የሚተላለፉ የሥራ መርሃ ግብሮችን ለማስፈጸም ቃል እንገባለን። 8፣ ቅድስት ቤተ ክርስቲያን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጠውን ታላቁን ሐዋርያዊ ተልእኮ ተቀብላ በሐዋርያት አሰረ ፍኖት ተገብታ በባለቤትነት ታስፈጽማለች። ነገር ግን ከእኛ ከአገልጋዮች የእውቀትና የቁርጠኝነት ማነስ እንዲሁም ከአንዳንዶቻችን ጥቅም ተኮር እንቅስቃሴ የተነሳ ይህንን ታላቅ ተልእኮ ለመፈጸም የተቸገርን ቢሆንም ከዚህ በኋላ በተቻለ መጠን ለመማር፣ የተማርነውን ለማስተማር፣ ለማሳመን፣ ከመንጋው ለመቀላቀልና ለመንከባከብ በሚደረገው ማንኛውም ጥረት ከቤተ ክርስቲያን ጎን ለመቆም ቃል እንገባለን። 9፣ ቅድስት ቤተ ክርስቲያናችን ለሀገራችን ለዘመናት ሃይማኖትንና ታሪክን ስታስተምርና ስትዘግብ ብራና ዳምጣ፣ ቀለም በጥብጣ፣ የራሷን ፊደል ቀርጻ፣ የራሷን ቀመር ቀምራ ለቁጥር የሚያዳግቱ መጻሕፍትን ጽፋለች፣ እየጻፈችም ነው። ነገር ግን አባቶቻችን የጻፏቸው መጻሕፍት በየገዳማቱ ግምጃ ቤት ሆነው ለጉብኝት አገልግሎት ከመዋል ባሻገር ለጥናትና ምርምር ክፍት ተደርገው ለማህበረሰቡ መድረስ ባለመቻላቸው በዓለም አቀፍ እንቅስቃሴ ውስጥ በሚገኙ አንዳንድ ወገኖች ቤተ ክርስቲያንን መጻሕፍት አልባ ከማስመሰሉም በላይ የትምህርት ተቋማቶቻችን የአባቶቻችን ወዝ ባልነካቸው መጻሕፍትና ታሪክ አልባ ተሞልተዋል የሚል ስሞታ እንዳለ ተገልጿል። በመሆኑ ይህንን ችግር ለመቅረፍ ቤተ ክርስቲያን ለምታደርገው ጥረት ጥናትና ምርምር በመስራት በሁሉም ዘርፍ ከቤተ ክርስቲያን ጎን ለመቆም ቃል እንገባለን። 10፣ ቅድስት ቤተ ክርስቲያን የሁሉ እናት እንደመሆኗ መጠን ዘር፣ ቀለም፣ ጎሳ ሳትለይ እናቴ ብሎ የመጣውን ሁሉ አቅፋ የያዘች ብሔራዊት ቤተ ክርስቲያን ከመሆኗ ባሻገር የክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብል መሆኗ የሚታወቅ ነው። ነገር ግን ከላይ እስከታች የምንገኝ የቤተ ክርስቲያን ኃላፊዎች በጠረፋማ ስፍራ የሚኖሩ ሰዎችን ወንጌል ለማስተማር የምናደርገው ጥረት ጅምሩ የሚበረታታ ቢሆንም ፍጹም ስራ መስራትን ለሌሎች ዓለማትም መትረፍን የሚጠይቅ ተግባር መሆኑን በጉባኤው ከተሰጠው አውደ ጥናት ተረድተናል። በመሆኑ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሁሉ እናትነት መላልሶ ለማስተማርና ለመላላክ የምንችለውን ሁሉ ለማድረግ ቃል እንገባለን። ወስብሐት ለእግዚአብሔር። ሰኔ 25 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።